ቤቱን በ3 ቀን አፍርሳችሁ እንድትለቁ ብለው አምጥተው ማስታወቂያ ለጠፉ ማለት ነው።
ለምንድን ነው መሬቱን የፈለጉት?
ለኦሮሚያ ጽሕፈት ቤት ማስፋፊያ ተብሎ።
ማስጠንቀቂያው የሚደርሰው ራሱ የደረሰን አለ፣ ኮፒ ይኖረናል። ለዛ ብለው ነው አምጥተው አንቀበልም ራሱ ስንላቸው ግድግዳ ላይ
ለጥፈው በ3 ቀን ልቀቁ ተባልን። ምትክ ቦታ አልተሰጠንም። ገንዘብ በዝግ አካውንት ገብቶላቸዋል እንባላለን፣ አናቀውም። በጽሁፍ የደረሰ ነገር የለም እኛ እጅ ላይ። እንዲሁ ዝም ብሎ በቃላቸው እንደሚሉን እዚህ ግባ የማይባል ገንዘብ ነው። አሁን ለእኛ በእጃችን አልደረሰንም፣ ግን ብሩ እዚህ ግባ የማይባል ብር ነው ገብቶላቸዋል። የ2 ዓመት የቤት ኪራይ አብሮ የሚከፈል፣ ስለዚህ ከዛ ላይ 2 ዓመት ወጥታችሁ ከዚህ ቤት ተከራይታችሁ ነው ቦታ የምንሰጣችሁ ነው የተባልነው። የውርስ ቦታ ነው እና አራት ነን እዚህ ግቢ ውስጥ ያለን ማለት ነው። ድርሻ ድርሻ ለየብቻ ቢኖረንም ለእኛ ጠቅላላውን አድርገው 2 ሚሊዮን ነው ያሉን ካሳሁን። ይሄንን ቤት ስሰራ እኔ አሁን ቅርብ ጊዜ ነው የሰራሁት። ይሄ እየፈረሰ ለእኔ ፈቃድ ሰጥተውኝ እዚህ ጋር ቤት ገንብቻለሁ። ለሱ ምንም አስተያየት፣ ለዚህ ለጋራዥም መተዳደሪያዬ ነው፣ መጦሪያዬ ነው። ልጆች የማሳድገው በሱ ነው። የሙት ልጆች ናቸው ልጆቼ። 5 ሳንቲም ገቢ የለኝም። ይሄ ነው መተዳደሪያዬ። ይሄንን ግን አይመለከተንም ነው ያሉት። እንደውም ደግሞ ይባስ ብለው አሁን ለመቀመጫዬም እንኳን ቦታ አልሰጡንም። ከዛ ታስቦልሻል ከተባልኩት ብር ላይ የ2 ዓመት ቤት ኪራይ አብሮ ስለተሰራልሽ ውጪ በ3 ቀን ነው የተባልኩት። እኔ የኢትዮጵያ ሕዝብ ይፍረደኝ ነው የምለው። እኔ ምንም ሌላ ነገር የለኝ፣ ገቢ የለኝም፣ ስራ የለኝም። ባለቤቴ ሞቶብኛል፣ አገር ያውቃል። እነዚህን ልጆች ሰብስቤ የምኖረው በዚህ ነው። ልጆቼም የሚሰሩበት ነው። ይሄ እኔም የምጦርበት ነው። ምንም አይነት ገቢ በዚህ አይመለከተንም ነው ያለኝ።
እሺ፣ እንግዲህ ለአድማጮች በጣም ግልጽ ይሁን፣ በጣም ግልጽ ይሁን። 50 ሚሊዮን ብር ድረስ የተገመተ መሬት 2 ሚሊዮን ብር ሰተንሽ ሂጂ እያሉ ነው አይደለም?
አዎ፣ ቦታም ሳይሰጠኝ።
ይሄንን ለኢትዮጵያ ሕዝብ።